ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 25 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ረቡዕ ጥር 25 ቀን 792 ቀናት አለፋቸው። 92 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ይህኛው ኮሎኔል እንኳ የጊዜ ጉዳይ እንጂ ከመፈንቅል የሚድን አይመስልም። እነ ለማ መገርሳን አሜሪካ ተቆጥቶ ቢያሳርፍለትም አሁን ግን መፈንቅል ከሚያደርጉበት አንዱ ራሱ አሜሪካ ሊሆን መቻሉ ይገመታል። መሳቂያ ሊያደርገን ፊልድ ማርሻል ብሎ የሾመው ብርሃኑ ጁላ ቢሆን እንደ ፊልድ ማርሻል ኢዲ አሚን አዛዥ ናዛዥ ከኔ በላይ ማን ሊሆን ሊል ይችላል ብሎ የራሱን ኦሮሞዎች ይዞ ሊያፈነግጥም ይችላል። ውስጥ ለውስጥ ከወያኔ ጋርም የተጀመረው ድርድር በራሱ ለኮሎኔሉ የማይበጅ ክስተቶችን የያዘ ሊሆን እንደሚችል መገመት አያዳግትም። አይን ካላዩበት ግንባር ነው በሚል ርዕስ የቀረበውን የዕለቱን የፍኖተ ዲሞክራሲ ሀተታ እናሰማለን። ለማስከተልም ባለ ታላቅ ራዕይ ትውልድና የጀመረው ጉዞ በሚል ርዕስ የቀረበ ጽሑፍ፣ በመጨረሻም ጭቆናን ተሸክሞ የምን አዲስ ዓመት በሚል ርዕስ በ2011 ዓመተ ምህረት አዲስ ዓመት መባቻ ቀርቦ የነበረውን ጽሑፍ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ከወያኔ ጋር የተጀመረው ድርድር በማያሻማ መንገድ ግልጽ በሆነበትና የሽብር ቡድኑ መሪ ከአገዛዙ ባለስልጣኖች ድርድር እያካሄደ መሆኑን በይፋ በገለጸበት ሁኔታ የኮሎኔሉ ቃል አቀባይ ከወያኔ ቡድን ጋር ስለመደራደር በአገዛዙ በኩል የተወሰደ አቋም የለም ብለዋል። ለማናቸውም የሰላም አማራጭ ክፍት ነን ያለው ቃል አቀባይ ወያኔ በአማራና በአፋር አካባቢዎች ከፍተኛ ጥቃት እያካሄደና ግድያ እየፈጸመ እያለ ለምን በወታደሩ በኩል እርምጃ እንዳልተወሰደ የሰጠው ማብራሪያ የለም። የኮሎኔሉ ዘረኛ አገዛዝ ወያኔ በወሎ፣ በአፋርና በጎንደር ወረራ ሲፈጽም በዝምታ እያየ ለወያኔ መጥቀሙ ይታወቃል። ወያኔን በግልጽ የሚደግፉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በቻይና የኦሎምፒክ ዝግጅት ለመገኘት ከመጓዛቸው በፊት በሰጡት መግለጫ በኢትዮጵያ ውስጥ ሁሉም ወገኖች የኦሎምፒክን መንፈስ ተንተርሰው ጦርነቱን እንዲያቆሙና ልዩነቶቻቸውን እንዲፈቱ ጥሪ አድርገዋል። በምዕራብ ጉጂና ዞን በሚገኘው የገላና ወረዳ ዘረኛው የኮሎኔሉ አገዛዝ የሚንከባከበው አሸባሪ የኦነግ ሸኔ ቡድን ሙሉ በሙሉ መቆጣጠሩ ተነገረ። ታጣቂዎቹ በወረዳ የሚገኙትን አብዛኛዎቹ ቀበሌዎች መቆጣጠራቸውን ነዋሪዎች ገልጸው ማህበረሰቡ የሚገለገልባቸውን ተቋማት እያወደሙ መሆኑን ተናግረዋል። የአይን እማኞች በሰጡት ተጨማሪ ማብራሪያ በየቀኑ በቀበሌው ከአራት ሰዎች በላይ እንደሚገደሉና ከብቶችና ሌሎችም ንብረቶች እንደሚዘረፉ ገልጸዋል። ሁኔታው እዚህ ደረጃ ከደረሰ ቆይቷል የሚለው የወረዳው አስተዳደር ባለስልጣኖች ደግሞ በርካታ የጸጥታ ኃይሎችም አባላት፣ ሚሊሻዎችና የቀበሌ አስተዳደሮች በሽብር ቡድኑ መገደላቸውን ተናግረዋል። የአገዛዙ ከፍተኛ ባለስልጣኖች ስለ ሁኔታው አሳሳቢነት በተደጋጋሚ የተነገራቸው ቢሆንም የኦነግ ወታደራዊ ክንፍ ከሸኔ ቡድን ጋር ባላቸው የጠበቀ ግንኙነት ምክንያት ምንም ያደረጉት የለም። በርካታ መንግስት ተቋማት ለፓርላማ ተብዬው የሚያቀርቧቸው የአፈጻጸም ሪፖርቶች ተአማኒነት የሌላቸው መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ ገለጸ። የልማት እቅዶችን፣ ፖሊሲዎችንና ስትራቴጂዎችን ለማዘጋጀት፣ ለመከታተልና ለመገምገም የሚረዱ አስተማማኝ ደረጃዎች የጠበቁ ወቅታዊ መረጃዎችን ከተለያዩ መረጃ ምንጭ ከሆኑ አካላት በመሰብሰብ መረጃዎችን የማጣራት ኃላፊነት የተሰጠው የስታቲስቲክስ ኤጀንሲ ስራውን ለመስራት የሚያስችሉ ስርዓትና ደንቦች ባለመዘርጋታቸው ተቋማቱ የሚያቀርቧቸው መረጃዎች ትክክለኛነት ለማረጋገጥ ያልተቻለ መሆኑን ገልጿል። ስለሆነም በተቋማቱ የሚቀርቡት አብዛኛዎቹ መረጃዎች ትክክለኛነታቸው ሳይረጋገጥ የሚቀርቡ መሆናቸው ተገልጾ እያንዳንዱ ተቋም የሚያቀርበው መረጃ ከየት እንዳመጣ የሚጠይቀው አካል የለም ብለዋል። ግብጽ የሱዳን ወታደራዊ አገዛዝ ተልዕኮዋን ለማስፈጸም እየተጠቀመችበት ነው በማለት የሱዳን ተቃዋሚ ኃይሎች የከሰሱ መሆናቸውን ሚድል ኢስት ሞኒተር የተባለው ጋዜጣ ዘግቧል። ተቃዋሚዎቹ ግብጽ በሱዳን ውስጥ ጉዳይ ጣልቃ መግባቷን እንድታቆም በማህበራዊ ሚዲያና በተለያዩ መድረኮች ማስጠንቀቃቸውና ወደ ግብጽ የሚወስደውንም አውራ ጎዳና መዝጋታቸው ይታወቃል። አውራ መንገዱን በመዘጋቱ ምክንያት በመቶዎች የሚቆጠሩ የግብጽ የጭነት መኪናዎች መተላለፊያ አጥተው ኬላዎች ላይ ቆመዋል ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ኧረ መርዙን፣ ኧረ ጎራው፣ እናቴ ስመች ወልዳኝ አባቴ ስመኝ ፈጥሮኝ፣ ኧረ ጎራው እኔ ስመኝ ተወለድኩ ከጠላቶቼ ጋር አብሬ እየዶለኩ፣ ጠላቴ ተሙቶ እኔ ልሙት ማታ የሺህ ዓመት ያክል ነው የአንድ ቀን ደስታ፣ አንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው፣ ኧረ ጎራው፣ በለው በለኝና ላሳጣው መድረሻ፣ ያስኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ነረዳኑ፣ ኧረ መርዙ፣ ኧረ ጎራው፣ እማዬ ሚኒስትር፣ እማዬ ሞክተር፣ እማዬ ደመላሽ፣ እማዬ እናት አልቤን፣ ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ዙፋን እየላሰው። ኧረ በለው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ መርዙ፣ አጓጉረውና ንርጥቡን ተደረቅ እዛው ጢሶ ጢሶ እዛው ነዶ ይለቅ፣ እዛው ነዶ ይለቅ።
የረቡዕ ጥር 25 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። አይን ካላዩበት ግንባር ነው። መፈንቅለ መንግስት የእጃዙር ቅኝ ገዢዎች የአሜሪካ አይነታና ህገወጥ መሳሪያ ሆኖ የቆየ ነው። ከኢራን እስከ ጋና፣ ከሌባኖን እስከ ጓቴማላ፣ ከቪየትናም እስከ ኮንጎ ሀገር ወዳድ መንግስቶች ሲመሰረቱ ወይም መሪዎች ሲሰየሙ በእነሱ ላይ መፈንቅለ መንግስትን በማሴርና በመገልበጥ ቡችሎቻቸውን ለስልጣን ያበቁበት ነው። ጊዜ ሲቀየርና ውግዘት ሲበዛ ተወት አድርገውት በመቆየቱ መፈንቅለ መንግስት የጠፋ ያበቃለት የመሰላቸው ብዙዎች ነበሩ። ነገር ግን ዘንድሮ በምዕራብ አፍሪካ፣ በሚያንማር፣ በርማ ወዘተ መፈንቅሎች ፈልተው እነ ኮሎኔል ፈንቅል ተገንዘው እንዳልተቀበሩ አትዘንጉ እያለን ነው። ተጨባጭ ሁኔታ ወታደራዊ አስተዳደር የዲሞክራሲያዊ ለመሆኑ ደርግ ብቻ ማለት የለብንም። በቺሊ፣ በሱዳን፣ በሶማሊያ፣ ኢራቅና ሶሪያ ወዘተ ያየነው ነው። ፈላጭ ቆራጭነትን ያሰፍናል፣ ከፋሽዝም ጋር ይታከካል። የሱዳንን የሽግግር ሂደት ያበላሹትና ሀገሪቷን ቀውስ የከተቷት የመፈንቅል አድራጊው በሺር መኮንኖች ናቸው። በግብጽም አልሲሲ መፈንቅል አድርጎ የህዝብን አብዮት መጥቷል።
በኢትዮጵያ እነ መንግስቱ ገርማሜ ንዋይ በአጼው ላይ መፈንቅል በታህሳስ 1953 ሲሞክሩ አሜሪካ ጣልቃ ገብቶ እንዳከሸፈውም የሚታወስ ነው። የኮንጎ ፓትሪስ ሉሙምባ፣ የጋና ኳሜ ንክሩማ፣ የኢራኑ ሞሳዴቅ ሁሉም የአሜሪካ መፈንቅል ሰለባዎች ናቸው። ከብዙ መፈንቅሎች በስተጀርባ እጃዙር ቅኝ ገዢዎች እጃቸው እንደነበረበትና አሁንም እንዳለበት ከቶም መዘንጋት አይገባም። ፋሽስቱ ደርግ ሳይቀድሙ እየቀደመና ሳያወላውል መኮንኖችን እየጨፈጨፈ በመፈንቅል ከመገልበጥ ድኗል። የወያኔ መኮንኖችም አገዛዙ የራሳቸው ስለነበር የአንድ ድርጅትና ብሔረሰብ ጦርም ስለነበሩ በጥቅም ተገዝተው ወያኔን ሊገለብጡ አልሞከሩም። ለማንኛውም በድርጅቱ ጉምጉምታ ሲመጣ አስቀድሞ ስለሚቀነጥሳቸው ለረባ የአድማ ሙከራ አላበቃቸውም። ይህኛው ኮሎኔል እንኳ የጊዜ ጉዳይ እንጂ ከመፈንቅል የሚድን አይመስልም። እነ ለማ መገርሳን አሜሪካ ተቆጥቶ ቢያሳርፍለትም አሁን ግን መፈንቅል ከሚያደርጉበት አንዱ ራሱ አሜሪካ ሊሆን መቻሉ ይገመታል። መሳቂያ ሊያደርገን ፊልድ ማርሻል ብሎ የሾመው ብርሃኑ ጁላ ቢሆን እንደ ፊልድ ማርሻል ኢዲ አሚን አዛዥ ናዛዥ ከኔ በላይ ማን ሊሆን ሊል ይችላል ብሎ የራሱን ኦሮሞዎች ይዞ ሊያፈነግጥም ይችላል። ውስጥ ለውስጥ ከወያኔ ጋርም የተጀመረው ድርድር በራሱ ለኮሎኔሉ የማይበጅ ክስተቶችን የያዘ ሊሆን እንደሚችል መገመት አያዳግትም። በነ ዲያቆን እገሌ አማካሪነት ሆነ በነ ሽመልስ አብዲሳ የፖለቲካ አዋቂነት ከድጡ ወደ ማጡ መስመጡ እንጂ በብልሃትና ስልት ከቀውስ የሚወጣበት መንገድ አይታይም። ዲያስፖራ የተባለውን ሰብስቦ በዘለፋ መግረፉም አደብ ገዝቶ ጨምቶ ስንጥቅ ምላሱን ተጠቅሞ በትዕግስት አሞኘን ያሉትን እንኳ ችሎ ሊያጃጅል አለመቻሉን አሳይቶበታል። ወደ ቀቢጸ ተስፋ አሊያም በራሳቸው ትዕቢት ወደ ቅዠት ዓለም የገቡትን እየመሰለ መሆኑን ሕዝብ በስፋት ታዝቦታል። በዚህ ሁኔታ አረብ ሄዶ ቢያቅፍ ብሔራዊ ውይይት ብሎ እርስ በርሱ ጉንጭ አልፋን ትርኢት ቢያቀርብ ሆነ በለመደበት አፈናና ጭፍጨፋ ቢገፋበት ምንም የሚያገኘው ገንቢና አመርቂ ውጤት አይኖርም። ሕዝብ ግን ታሪክን ማየት መመርመር መቻል አለበት። በአፍሪካ ቀውሶች እንዴት ተከሰቱ? ምንስ መፍትሄ ያገኙ? ሕዝብ እንዴትና የት ላይ ተደናግሮ ድሉ ሊሆን የሚችለውን ተቀማ? ማዘናጊያ ርዕሶችና አጀንዳዎች፣ ግድቦች የትኛዎቹስ ናቸው? ቀውስ ሲያይል ለምንድን ነው ኮሎኔሉ ከሀገር ወጥቶ ከሻዕቢያና ከአረቦች ሲተቃቀፍ እንድናየው የሚያስደርገን? ኢትዮጵያ ኢትዮጵያ ጩኸትን የሚያበዛብን ዓይን ካላዩበት ግንባር ነው ተብሏል። ጭንቅላትም ማሰብ ካልቻለ ፋሽስቱ ጣሊያን ይለን እንደነበረው ቴስታ ዲጋሊና ይሆናል የጫጩት ታንጎል። ኮሎኔሉ መሰረታዊ ዓላማው ኢትዮጵያን ማጥፋት መሆኑን በፍጅትም በፖለቲካ እርምጃና ውሳኔም አረጋግጦልናል። ተመስገን ጥሩነህ፣ ደመቀ መኮንን ወዘተ የሚባሉት አገር ሕዝብ የሸጡ የወያኔም የኦነግም ጀሌዎች ናቸው። ስርየት ከህዝባዊ ትግልና አንድነት የሚመጣ ብቻ ነው። የፋኖዎችና ህዝባዊ ኃይሎች ጸረ ወያኔ ጸረ ዘረኛ አንድነት መከሰት አለበት እንጂ ሁሉም በከፈሉት ተከፋፍሎ በተራ ተራ ጥቃትን መጠበቅ የለበትም። ከአፋር ህዝብ ጎን መቆም ግዳጅ ነው። ኮሎኔሉ ህዝብን አፈናቅሎ ለተፈናቀሉት እርዳታ ብሎ ገንዘብ ሰብስቦ ለሱና መሰሎቹ መስጠት ደግሞ የከፋ ጅልነት ነው። ማፈሪያ ዳያስፖራ አልማርያምነት ነው። ከንቱ። ይህ መወገድ መቆም አለበት። ወያኔ በአባይ ግድብ ግንባታ ሽፋን ህዝብን ዘርፏል። የአሁኖቹም በተገኘው ሁሉ ኢትዮጵያን እየዘረፉ ገንዘቧን ወደ ውጭ እያወጡ ለዘረኛ ዕቅዳቸው እያፈሰሱ ናቸው። የኑሮ ውድነት ቢወቅጠንና ቢያደቀን ጥፋቱ የነሱ ነው። ጠላት አሜሪካ ደግሞ ለዘረኞቹ ለኦሮሚያ ብዙ ሚሊዮን ታፈሳለች፣ ለወያኔ ስታደርግ እንደከረመችው። ለመሆኑ እርዳታን ባያገኝ ወያኔ ያንሰራራል? አይናችን ይከፈትና ጠላት ወዳጅ ለይተን ኢትዮጵያን እንታደግ። ታሪካችን፣ ሰንደቅ ዓላማችን፣ ሃይማኖታችን ይከበሩ። አኖሌ ሐውልት ይፍረስ። በትግላችን ዘረኝነት ይውደም።
እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ አጉራሹን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለመጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ አበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽው ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
ፈርዶበት አማራ ኧረ ያገሬ ያለ ኧረ ወገን ያለ እጁ መጃ አውጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለህዝቦቿ ፍቅር ህይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝን በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ ሀገር። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ አረ አገር ያለ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት አገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በአገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በአገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣
ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ከሀገር። ኧረ የሀገር ያለ፣ ኧረ የወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁሙ የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ፣ ኧረ ወገን ያለ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀዲያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት አገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ የአገር ያለ፣ ኧረ የወገን ያለ ፈርዶበት አማራ፣ ፈርዶበት አማራ።
ባለታላቅ ራዕዩ ትውልድና የተጀመረው የትግል ጉዞ ዛሬ ስንዳስሰው ከቅርብ ጊዜያት አንስቶ ቀድሞ የተበላ የሚል ስያሜን ካገኘው ብሔራዊ ምርጫ ተብዬ ጋር በተያያዘ የወያኔ አገዛዝ በተለይም በካድሬነት የተመደቡት ስለ ወጣቱ ትውልድ መጠነ ሰፊ ፕሮፓጋንዳ በራሳቸው ሙሉ ቁጥጥር ስር ባደረጓቸው የዜና ተቋማት እየነዙ መሆናቸውን እንታዘባለን። ሲያሰኛቸውም ምንም ተያያዥነት በሌላቸው መጣጥፎቻቸው እንኳን ሳይቀር ያን ትውልድ የሚወቅስ አረፍተ ነገሮች መሸንቆራቸውንም የምናየውና የምናነበው ነው። በህዝብ አስተያየት ላይ የሐሳብ የበላይነት የሚይዙ መስሏቸው ነውና አይፈረድባቸውም፣ የሚሳካላቸው አይደለምና። እንዳይሳካ ደግሞ እንደ ኢህአፓ የመሰሉ ሀገር ወዳድና ለህዝብ ቀናኢ የሆኑ ኃይሎች የከይሲ ፍላጎታቸው እንዳይሳካ ሁሌም ይታገሏቸዋልና። እንኳን በህይወት እያለን ቀርቶ ክንዳችንን ለመንተራስ የምንገደድበት ወቅት ቢከሰት እንኳን የዘራነው ሰብል ፍሬ በማፍራቱ አጥብቆ የሚታገላቸውና በእነሱ ላይ ድልንም እንደሚቀዳጁ ሙሉ እምነት ያለንን። ለማንኛውም እስቲ አንድ ሁለት አስተያየቶችን በዛሬው መጣጥፋችን እንመልከታቸው። ያ ትውልድ በተለይም ደግሞ ኢህአፓ ጥላ ስር ተሰባስቦ የታገለው ክፍል የሀገሩን ዕጣ ፋንታ በጋራ ለመወሰን ጎሳ፣ ሃይማኖትና ጾታ ሳይለየው በጋራ የሰራ የሚከበር በሀገራችን ብቻ ሳይሆን በመላው ዓለም በታጋዮች ሰፈር በአርአያነትም የሚታይ አፍሪካዊ ኢትዮጵያዊ ጀግና ትውልድ ነው። ከጠባብ ብሔርተኞችና ትምክህተኞች ለየት ከሚያደርጉት ዋና ዋና ጸባዮቹ ውስጥም ይህ በወርድ በስፋቱ በቅርጽና ይዘቱ ሰፊና ኢትዮጵያዊ ሆኖ መቀጠሉ ነው። በመሆኑም በጎሳና በቋንቋ ርዕዮተ ዓለም ከሰከሩት የጎሳ ጭቃ ሹሞችና በትዕቢትና ጥላቻ ከተሞሉ ትምክህተኞች በሽታ ሁሉ በትግል ራሱን ያጸዳና እያጸዳ ትግሉን የቀጠለ ጨዋና አርቆ አስተዋይነትን የተላበሰ ኢትዮጵያዊ ድርጅት ነው። በመሆኑም ዛሬ ውስብስብ እየሆነ ለመጣው የኢትዮጵያ ችግር ሁሉ ተጠያቂዎቹ ደርግ፣ ጠባብ ብሔርተኞች፣ ትምክህተኞችና ተገንጣዮች ሲሆኑ በዋናነት ግን በሁለቱም አገዛዞች ውስጥ አጀንዳና ፖሊሲ ለመቅረጽ ያገለገሉና እያገለገሉ ያሉት አድርባይ ምሁራን እንጂ ያ ባለ ታላቅ ራዕይ ትውልድ ሊሆን ከቶ አይችልም። በምንስ ማጠየቂያ? አሁንም ሀገራችን ኢትዮጵያ ከገባችበት ችግር ልትወጣና ሁለንተናዊ መፍትሄ አግኝታ የጋራ ቤታችን ሆና ልትቀጥል የምትችለው የዚያ ታላቅ ባለራዕይ ትውልድ ጅምር ጉዞ በድል ሲጠናቀቅ ብቻ ነው። በውይይትና በመቻቻል መፈታት ያለበት ልዩነትም ካለ ልዩነቱ ከአገር አንድነት፣ ብሔራዊ ጥቅምና ፍላጎት ብሎም ከህዝቡ አንድነትና እኩልነት በመለስ ባሉት ቅራኔዎች ዙሪያ መሆን አለበት ማለት ነው። በመሆኑም ዛሬ እንደገና ወጣቱ አፍላ ጉልበቱን ለጋ ህይወቱን ለእናት ሀገሩ ነጻነት፣ ደህንነት፣ ህዝባዊ አንድነትና ሉዓላዊነት ሲል መስዋዕትነትን መክፈሉ ታሪካዊና ብሔራዊ ግዴታው ነው ብሎ ያ ትውልድም ሆነ ተተኪው ያምናል። ይህንንም ሀቅ ተገንዝበው ህዝቡን በመቀስቀስ፣ በማንቃት፣ በማደራጀትና በማስታጠቅ ብሎም ወጣቱ ትግሉን በግንባር ቀደምትነት ይመራ ዘንድ እያዘጋጁት ያሉት የቁርጥ ቀን ልጆች ደግሞ ታሪካዊና ብሔራዊ ግዴታቸውን በሚገባ እየተወጡ መሆናቸውን ጠንቅቀው ያውቃሉ። ጎን ለጎንም በወያኔዎች በአድርባይ ምሁራንና ቅጥረኞች ካድሬዎቻቸው አማካኝነት እየተሰነዘረባቸውን ያለውን አፍራሽ ፕሮፓጋንዳና ቅስቀሳም በተጨባጭ በዕለት ተዕለት ተግባራቸው ማክሸፍ አለባቸው ማለት ነው። ሰፊውን ህዝብና ወጣቱንም ከዳር እስከ ዳር በጠላቱ ላይ ይነሳ ዘንድ ማስተባበርና በጠላት ላይ ማዝመት ለማንም የሚተው ግዳጅ አለመሆኑን በሚገባ ይገነዘባሉ። ያለ ጥርጥር ወጣቱም እሳት ለብሶ እሳት ጎርሶ በተነሳ ማግስት ወያኔዎችና ተባባሪዎቻቸው የውሃ ሽታ መሆናቸው አይቀሬ ነው። አዎ፣ አሁንም ወጣቱ እንደ ቀደምት አርበኛ አባቶቹ አያትና ቅድመ አያቶቹ ሁሉ ለነጻነትና ብሔራዊ አንድነት ሲል ራሱን ለመስዋዕት ዳርጎ ምሽግ ተራምዶ በሞት ጥላ ስር ተጋርዶ ገድልን ሰርቶ አደባዮችና ባንዳ ካድሬዎችን ማሳፈር የሚችልበት ቀን ሩቅ አይደለም። ጎርፍ ሲወስድ እያሳሳቀ ነው እንዲሉ ዛሬ ወያኔዎች እነከሌን ያዝን እንቶኔን ማረክን በሚል ሲቃ ተውጠው ቢቃዡም ዋና ዋናው ትግል ግን ውስጥ ውስጡን እየጋመ የቀጠለው ህዝባዊ ትግል ነው። ይህ በዚያ ትውልድ ፈርጦች መሪነት በወጣቱ አጋርነትና በሰፊው ህዝብ ተባባሪነት ግፊት ለወያኔ የእግር እሳት ሆኖ የቀጠለው ብሔራዊ ትግል የመጨረሻው ግቡም ወያኔንና ስርዓቱን መንግሎ መጣል ነው።
በዚህም ለማፈን ሲሞክሩ በዚህ እየፈነዳና እየተቀጣጠለ የቀጠለው ህዝባዊ ማዕበልም ወያኔዎችንና ግብረ አበሮቹን በቁማቸው ለብልቦ እስከሚጨርሳቸው ድረስ ብዙ ህይወት ሊያጠፋ የሚችል መሆናቸውና ማወቅን መቀበል ይኖርብናል ማለት ነው። ህልም ተፈርቶ ሳይተኛ አይታደርምና ነፃነትን ፈልጎ መስዋዕትነትን መሸሽ ደግሞ ከቶ የሚታሰብ ሊሆን አይችልም። ያለ መስዋዕትነት ክፍያ የሚገኝ ነፃነት ደግሞ በየትኛውም አካባቢ ተገኝቶ እንደማይታወቅ ተሞክሮች የሚያረጋግጡት ናቸው። ታዲያ ወጣቱ ነቅቶ ተደራጅቶ ታጥቆና ተባብሮ መነሳት በሚጠበቅበት በዚህ ቀጭንና ቀውጢ ዘመን እንዲያውም በአዘቦት ቀን ወሬ ተወጥረው በአጉል አሉባልታና አፍራሽ ፕሮፓጋንዳ ተናውጠው ተስፋ ቆርጫለሁ እያሉ ክርክርን የሚያዘወትሩና የውይይትን አቅጣጫ ለማሳት የሚፍጨረጨሩ አድርባይ ምሁራንን ጥግ ማስያዝ ጊዜው የግድ ይላል። ታሪክም ከተባለ ለባለ ታሪኩ መተው ሲገባ በእኛ እናውቅልሃለን ፈሊጥ ጀግንነትን ሰርተው ባለፉ ሰማዕታት ላይ የሚደረገውን የጥፋት ዘመቻ ማክሸፍም የግድ ነው። ያለ ባለቤቱ አይነድም እሳቱ እንዲሉ ትግልም ከተባለ ጀግንነትም ከተባለ ለብሔራዊ ክብርና ነፃነት ባርኔጣን አውልቆ እጅ ነስቶ ከራሱ ጥቅምና ፍላጎት ወደ ብዙሃኑ ሉዓላዊነት ተሻግሮ ግብታዊነትን በአንጻራዊነት ሽሮ የዜግነትን ግዴታና ውዴታ ከአንድም ሁለት ከሁለትም አንድ መሆናቸውን አበክሮ አውቆ በተግባር መሰማራትን ይጠይቃል። አድርባይ ምሁራን አንዴ ምክንያታዊ ሌላ ጊዜ ደግሞ የሰለጠነ ፖለቲካ በሚል ፈሊጥ ወጣቱን የአፍዝ አደንግዝ መርዛቸውን ለመውጋት ሲቅበዘበዙ እያዩ ዝም ብሎ ማለትም ራሱ አድርባይነት ነው። ስለዚህ አድርባዮች ለመጣ ለሄደው ላለፈ ላገደመውና በለስ ቀንቶ ስለተሾመው ሁሉ ማሸርገድ ልማዳቸው እንደመሆኑም ሁኔታዎች ቀየር ባሉና የለውጥ ምልክቶች ብልጭ ባሉ ቁጥር ደግሞ ከመቅጽበት ካባ ቀይረው ምን ልታዘዝ አለቃዬ ለማለት ደቂቃ አይፈጅባቸውም። ኢህአፓ ያለፈው አልፏል ለመጪው እናስብ፣ ካለንበት ቆመን ስላለፈው ከመቆጨት የጀመርነውን በውል ለመቋጨት መስራት የግድ ነው ይላል። ያለፈው አልፏል ሲባል ግን ጣል እርግፍ ተደርጎ ታሪክ መረሳት አለበት ወደሚለው ጽንፋዊ አመለካከት እንከልም ሳይሆን አንገብጋቢ የሆነው የሀገራችን ሁኔታ ለይደር መታለፍ የሌለበት ጉዳይ ነው ለማለት ነው። ያለፈውን ተመክሮ ጥሩና መጥፎውን ተደምሮ ለአሁኑና ለወደፊቱ ትግላችን ትምህርት ቤታችን መሆኑን መገንዘብ ይኖርበታል ማለት ነው። ቁም ነገር ሲሰሩ መሳሳት ሳይሆን ከስህተት መማሩና መታረሙ ላይ ነው። ወራጅ ውሃ አየር ወለድ ቆሻሻዎችንም ሆነ ተዛማጅ እድፎችን ጠራርጎ በመውሰድ ንጽህናውን ሲጠብቅ፣ የኩሬ ውሃ ግን በተቃራኒ በአየር ወለድ ቆሻሻዎችና የእንስሳት ሽንትና እድፍ ስለሚቆሽሽ ለመጠጥም ሆነ መታጠቢያ አይበጅም። በሚሰራና በማይሰራ ሰው መካከል ያለው መሰረታዊ ልዩነትም ይህ ነው። ይባስ ብሎ እንደ ታሪክ ጸሐፊ ደግሞ ታሪክን በራሱ ስሜትና ፍላጎት ለውጦ ማቅረብ ከማወናበድና መወናበድ በላይ አንድ እርከን ወደ ታች ወርዶ ታሪክን ስለሚፈታተን ታሪክ ጸሐፊነቱን ብሎ ምሁራዊነቱን በተራ የዘመኑ ካድሬ እንደተቀየረ የሚቆጠር መሆኑንም በጥሞና መገንዘብ አግባብነት ያለው ነው። ሌላው በመሃል ሰፋሪነት በጨለምተኝነት የተወረፉ ወገኖች፣ ተስፋ በመቁረጥ ስነ ልቦናቸው የተሰለቡ ግለሰቦች፣ በአሁኑና በደርግ ዘመን መንግስት ንክኪ የነበራቸውና ያላቸው ደንበኞች አሁን ያለውን አገራችን ተጨባጭ ሁኔታ መቀበል ስለሚሳናቸው ፖለቲካን ጠላው በሚል ሽፋን ክርክርን የሚያዘወትሩ ሲጨረጨሩ ይታያሉ፣ ይደመጣሉ። እነዚህ ክፍሎች ጠናፊል ደግሞ በዚህ ተገንና ጥላ ስር ሲታሹ ቆይተው ሌሊቱ ሲነጋ የጨለመው ከፈካ የድል አጥቢያ አርበኞች ሆነው ከተፍ ማለት ስለማይገዳቸው ከወዲሁ መሃል ሜዳ ላይ አማክለው ቆመዋል። ካልሆነም እኛማ ቀድሞ ተናግረን አልነበረምን ለማለት መገልበጫቸውን እያሳመሩ ለመሆናቸው ድርጊቶቻቸው ያሳብቁባቸዋል። የመሃል ሰፋሪ ታርጋ የሚለጠፍባቸው በዚሁ በእነሱ ድርጊት ምክንያት እንጂ በሌላ የማይሆነው ሚስጥሩ ይህ እንጂ ሌላ አይደለም። ዓይንን በጨው አጥቦ አዝማሪና ዘማሪ የውሸት ደስታ አፍታሪ ተዋናይ መሆን፣ ለመጣ ለሄደው ላለፈ ላገደመው ሁሉ የቀትር ጥላ መሆንና ወደ ነፈሰው ነጉዶ ጭዳ እንዳየ በሬ ወዳለው መሄድ ታላቁ የአድርባይነት ጸባይ ነው።
በመሆናቸውም የታሪክ ትርፍ አንጀት ናቸው። ትርፍ አንጀት ደግሞ በሕክምና ባለሙያዎች ተቆርጦ ይጣላል። በህብረተሰብ ውስጥ ደግሞ አባላትን እየበረዘ ለሽንፈት ይዳርጋልና ይህን አይነት ጠባይ ማስወገድ እንጂ እየተሸነጋገሉ ወደፊት መጓዝ ፈጽሞ አይቻልም፣ አግባብነት ያለውም አይደለም። ይልቁንስ ሁላችንም ከአንድ ሕዝብ የተቀዳን ከአንድ ሀገር የተፈጠርን መሆናችንን አውቀን ተፈጥሮ የለገሰችና ሰብአዊነታችን ያረጋገጠልንን ዜግነታችንን ማንም ሊሰጠን ወይንም ማንም ሊነሳን ከቶ መብትና ስልጣን ያለው ኃይል አለመኖሩ ተገንዝበን የጋራ ዕጣ ፈንታችንን በጋራ መወሰን አለብን። ይህ አገር ቆርሶ ሸጦ በተገኘው ዋጋ ሰላምን እገዛለሁ ብሎ በመቃዠቱ ገበያው ሳይደራለት በቀረው ጎሰኛው ወያኔ ላይ ታሪካዊ ማነቆን ይጥላል። የማይቀር ታሪካዊ እውነታ ይህ ነውና ከመብት መከበር ውጪ ሰላም መቼ ተገኝቶ ያውቃል? በበኩላችን ታይቶም ታስቦንም አያውቅምና በትግላችን እንቀጥልበታለን። ከህዝብ ጋር በመሆንም ማሸነፋችን የማይቀር ማንም ከቶ ሊገምተው የማይችል ሂደት ነው። የዛን ትውልድ ራዕይ ያነገቡ ተኪዎች በትግላቸው ይለምልሙ።
ጭቆናን ተሸክሞ የምን አዲስ ዓመት? ዓመት በዓመት ሲተካ ልማድ ሆኖብን መልካም አዲስ ዓመት በሚል ተስፋ አዘል ምኞት ስናሰማ ልባችን ያለፈውና መጪው መንትያዎች መሆናቸውን አጥቶት እንዳይደለ ያውቃል። የምን እንቁጣጣሽ፣ የምን አዲስ ዓመት? ግፍ ጭቆና ሳያልቅ ጨቋኝ ሳይወገድ ነው የእኛ መልእክት ሁሌ። በዚህ ዓመትም ያው ነው። ለነገሩ ግርግሩ ጠፏልና ለመለስ ዜናዊ ደረት የመቱ፣ አንድ ቀንም እንኳን ለሕዝብ መብት ያልዘፈኑ ያልጮሁ የአዜብ ምንጣፎች ሲባሉ የነበሩ ሁሉ ዛሬ ስለ ሀገርና አንድነት ሰንደቅ ዓላማ ለብሰው ሆያ ሆዬ እያሉ ነው። የአድርባዮችና መሰሎቻቸው ጎራ መድረክ ሲያጨናንቅ፣ የእኛ ሀሳብ ደግሞ ወደ ጉድጓድ እስር ቤቶች፣ ወደ ቂሊንጦ፣ ዝዋይ፣ ዴዴሳ፣ ብር ሸለቆ፣ የትግራይ ማጎሪያዎች ይሄድና ልባችን ዛሬም ይቆስላል። ጨፈሩብን እንጂ እኛን የሚያስጨፍር ምንም የለም። የለውጥ ተብዬው ይዘትም ለምን ጮቤ እንደማያስረግጠን ቀደም የተናገርነው ነው። ስለ ለውጥ ተወርቷል። አሁንም ግን ለውጥ የለም። መንገድ አዳሪዎች፣ በሚሊዮን ረሃብተኞች፣ ያልተፈቱ የፖለቲካ እስረኞች፣ የተፈናቀሉ ህዝቦች፣ የሚሰቀሉ ዜጎች የሀገራችን ገጽታ ሆነው ውድ ሀገራችንም የፍትህ ያለ ጩኸቷን አሁንም እያቀለጠችው ነው። ግርግሩ ደርቷል። አጃቢዎችም ከውስጥም ከውጭም ተኮልኩለውና በየሆቴሉ ታሽገው የህዝብን ገንዘብ ያከስራሉ። አውሬው ቆሰለ እንጂ አድብቶ አለ። አሁንም ይገድላል፣ ሊያገግምም እየጣረ ነው። የሚበጀውን የሚያውቀው ህዝብ ሆኖ ሳለ እናውቅልሃለን የሚሉ የወያኔ ወላጆች ከወያኔ ጉያ የመጡ ተሰይመውበት ያለፈውን እንቀጥልብሃለን ብለውታል። ህዝባዊ ሽግግር ያለውን ሽረው ወያኔያዊ ምርጫ ሊያዘጋጁ ደፋ ቀና እያሉ ናቸው። ዘረኝነት መልኩን ቀየር አድርጎ ከፍቶ ሊቀጥልብን መዘጋጀቱንም እያየን ነው። ገጣሚው ፈርዶበት አማራ እንዳለውም አማራውም ሌላውም በገዢዎቹ እብሪት መከራ እያየ ቀጥሏል። መብት አልባ ህዝብ ለችግርና ስቃይ ተዳርጎ አዲስ ዓመት መጣልህ በሚል ከደላም ጋር አብረህ ዝፈን ሲባልም መታዘብ ልማዳችን ሆኖ ቀጥሏል። የኢትዮጵያ ህዝብ አሁንም ጭቁን ነው። አሁንም በአገዛዙ እየተሰቃየ ነው። ከዚህ ለመገላገል ጀምሮት የነበረው ትግልም በሻጥር ተደናቅፎበታል። ታፍኖ ግን አልጠፋም። አሁንም በህዝብ ወገኖችና በወያኔዎች ወይም ጨቋኞች ጎራ ያለው ልዩነትና ግብግብ የህዝብ ትግል ተቋርጦ ተጨናቅፎ ያለፈው ተጠግኖ ይቀጥል ወይስ ህዝብ የሚፈልገው ሙሉ ድል በአገዛዙ ላይ ተገኝቶ ወደ ህዝባዊ መንግስት ምስረታ ሁሉም ይዋደቅ የሚለው ነው። በአገዛዙና በሰፊው ህዝብ መሃል ያለው የማይታረቅ ቅራኔ አሁንም ዋነኛውና ቀዳሚ ነው። ይህ ነው መሰረታዊ ገጽታ። በእርግጥ ግርግር ለሌባ ያመቻልና መደናገር መስፈኑ ጊዜያዊ ብቻ ነው። በግንቦት 1984 ዓመተ ምህረት ባሰራጨነው መልእክተ ኢህአፓ ብለነው ከነበረው በሰፊው መጥቀሱ ጠቃሚ ሆኖ አግኝተነዋል። ግርግር ለሌባ ያመቻልና ጠንቀቅ፣ ትርምስ ትርምስምስ በበዛበት ኪስ አውላቂ ይደላዋል። ወያኔ ኢህአዴግ ኢትዮጵያን ሊሰርቅ፣ ማንነቷን ሊያጠፋ በሻዕቢያ የበላይ ተቆጣጣሪነት የተሰማራ ወሮ በላ ቡድን እንደመሆኑ መጠን ተልዕኮውን ከግብ ለማድረስ ግርግር፣ ትርምስ፣ ጦርነት፣ ምስቅልቅል መስፈኑ ይጠቅመዋል። በጎጥ ደረጃ ተከፋፍሎ እየተፋጀ ያለ ህዝብ ሀገሩን ይጠብቃል? መቼና በምን አቅሙ? ተከፋፍሎ እርስ በርሱ እየተጋደለ ያለ ህዝብ የጋራ ሀገሩን ካፍ ያድናል? እንዴትና በየትኛው ህብረት? የጥቅሱ መጨረሻ። ይህ የዛሬ 27 ዓመት ያቀረብነው ሀቅ ዛሬም እውነት የሚባል ነው። የህዝብ እርስ በርስ ግጭት ለወያኔ ጠቃሚ ነው ብለን ስናጋልጥና የህዝብ ግጭትም እንዲቆም ስንማጸን የሚከተለውንም መልእክት በዛው አስተላልፈን ነበር። የወያኔና ሻዕቢያ ድል እንዲረጋገጥ የኢትዮጵያ መከፋፈልና መዳከም ወሳኝ በመሆኑ ለአንድነት የቆሙትን ኃይሎች በትምክህተኛ አማራነት በመፈረጅ ዘረኛ ጸረ አማራ ቅስቀሳ በማካሄድና በእጃዙርም በጸረ ህዝቡ ወታደራዊ መንግስት ኢሰብአዊ ድርጊቶች በመደገፍ ወደ ድል ሊያመሩ ቻሉ። ዓላማቸውን ከግብ ለማድረስ በደም በራሰ ጎዳና ሲጓዙ መርህ ያሉትን እንዳስፈላጊነቱ በማሽቀንጠር ለአረቡ አረብ፣ ለክርስቲያኑ ጸረ እስላም፣ ለእስላሙ ጸረ ክርስቲያን፣ ለግራው ጸረ ቀኝ፣ ለቀኙ ጸረ ግራ፣ ለአሜሪካው ታማኝ፣ ለጸረ አሜሪካው ጸረ ኢምፔሪያሊስት ወዘተ ሆነው በመቅረብ፣ በማወናበድ፣ በማጭበርበር ሁሌም ግን የመገንጠል መገነጣጠል ዓላማቸውን ሳይስቱ ታግለዋል። ጠላትን ከፋፍሎ ማሸነፍ ስልት ነውና በጠላትነት የፈረጁት ኢትዮጵያና የአንድነት ኃይሎችን በመሆኑ በእነዚህ ላይ ተረባረቡ። ፋሽስቱ መንግስት ግራ ቀኙን እያረደ ህዝቡን ሲያሰቃይም ያልተጠበቀ አጋር ሆኖላቸው አለውዴታቸው ተባባሪያቸው፣ ረዳታቸው ሆነ። ብዙዎቹም ፋሽስቱ መንግስት ይውደቅ እንጂ የመጣው ይምጣ በሚል አቋም ተጠምደው በሀገራችን ላይ ያንዣበበው ጥፋት አልከሰትላቸው አለ። ኢትዮጵያ አትገነጠልም ያልነውን ሁሉ በትምክህተኛ አማራነት በመሰየምና በማጥላላት ለአንድነት የቆሙ ኃይሎች እንዲሸማቀቁና ሌሎች ለኢትዮጵያ የቆሙ ወገኖች ሁሉ ኢትዮጵያ በማለት ፈንታ በብሔረሰባቸው ደረጃ እንዲወሰኑ ለማድረግ የታቀደ ስልት ሲሆን ውጤት አላስገኘላቸውም ማለትም አይቻልም። ሻዕቢያ ወደ አሶሳ ከኦነግ ጋር ሆኖ ዘምቶ አማሮችን የጨፈጨፈው የኦሮሞ ብሶት ከንቱነት ሳይሆን አማራና ኦሮሞን በደም ገደል ለመለያየት እንደነበርም ግልጽ ነው። የጥቅሱ መጨረሻ። በመቀጠልም ይህ የእርስ በርስ ግጭትና ደም መፋሰስ የኢትዮጵያን ጎድቶ ለሕዝብ የማይበጅ ሁኔታ ይፈጥራል በሚል የሀገር ሽማግሌዎችና የሃይማኖት መሪዎች ሁሉ ግጭቶች እንዲቆሙ እንዲያደርጉ ጥሪ አቅርበን ነበር። ያኔ ያማረርነው ሁኔታ ዛሬም ተባብሶ ተከስቶ እንዳለ ማንም ሊክደው የሚችል ሀቅ አይደለም። የአዲስ አበባ ሕዝብ በወቅቱ ክሽን ያለ ዶሮ መብላት ካማራችሁ፣ በርበሬ፣ ጨው፣ ቅቤ፣ ቅመም ካመጣችሁ ለመገነጣጠል ወያኔ ያለላችሁ ብሎም ነበር። ዛሬም ይህ ሀቅ ሆኖ አለ። ሕዝብን በዘረኝነት በማናከስ ብጥብጡን አስፍነውብናል። ይህን በተመለከተ በታህሳስ ወር 1984 ዓመተ ምህረት ባወጣነው መልእክት ኢህአፓ የሚከተለውን አስፍረን ነበር። ዛሬ በጎጥ ታጅበው የተበረዘ ታሪክንም ለሚረጩ ሁሉ ሐቁን የሚያስረግጥ መሆኑንም መጥቀሱን እንፈልጋለን። ዛሬም አቋማችን ይኸው ነውና ዛሬ ገንጣይ ጠባቦች አገዛዙ ዙሪያ ፈልተዋልና ትላንት ያልነውን መድገሙ አስፈላጊ ይሆናል። እንጠቅሳለን። ወያኔ ኢህአዴግ መብትን ለማፍረሻ ዴሞክራሲን ለጭቆና እያዋለ ኢትዮጵያን እያተራመሰ መሆኑ በገሃድ እየታየ ነው።
ለሀገር አንገብጋቢ ችግሮችና አፍጠው ለሚገኙ ቀውሶች ጥራት ነጠቅ የሙከራ መፍትሄዎችን ሁሌም ቅራኔና መገንጠልን የሚያራግቡ እየተሰጡ ችግሩ በመቃለል ፈንታ ተባብሶ በመሄድ ላይ ነው። ኢትዮጵያ እንደ አያሌ ሌሎች ሀገሮች ሁሉ በርካታ ብሔረሰቦችን ያቀፈች ሀገር ናት። በታሪክ ሂደትም ከውስኑ የእድገት ደረጃ በተቆራኘ መንገድ የአንድነት መለስተኛው ሆነ ማገሩ ኃይል ሆኖ የተከሰቱባቸው ወቅቶች መኖራቸው አያስገርምም። አንድ አገር ሆነናል ያሉት እና አሜሪካ፣ የአውሮፓና እስያ ሀገሮች አገራዊ ህልውና ማረጋገጫ ሂደቱ ሁሌም ሰላማዊ፣ ሁሌም በፈቃደኝነት ላይ የተመሰረተ አልነበረም። በታሪክ ሂደት የተከሰቱትን መመርመር፣ ማጤን፣ ከበጎውም ከመጥፎውም ሊቀሰም የሚችለውን ጠቃሚ ተመክሮ መገንዘብ ክፉ እንዳይደገም መጣር የሚጠበቅ ነው። ታሪክን መርሳት ባይገባም ታሪክን ዘንድሮ ለፍጅት ስሜታዊ መጠቀሚያና ማጠየቂያ፣ ቅራኔ ማዳበሪያ አድርጎ መጠቀም ደግሞ ጎጂ እንጂ ጠቃሚ እንዳልሆነ መዘንጋት አያዋጣም። በኢትዮጵያ የሕዝብ እኩልነት አለመጠበቁ፣ መብት መደፈሩ፣ መዛባቱ የማይካድ ነው። እነ ኢህአዴግ ፈሊጥ ወይም ንቃት መስሏቸው በእነ አጼ ቴዎድሮስ፣ አጼ ምኒልክ ወዘተ ላይ የሚያወርዱትን ዘለፋ ቦታ ባንሰጠውም በታሪክ ሂደት ለደረሰ በደል በገሃድ ሲታይ ለቆየ የእኩልነት መስፋት ደግሞ ደንታ የለንም ማለት አንችልም። እነ ወያኔ ሙት ዓለም ከገቡ ዘመን ያለፋቸውን እነ ስታሊንን ቀስቅሰው ከ70 ዓመት በፊት ለተከሰቱ እውነታዎች ምላሽ ይሰጣሉ ተብለው የተጻፉትን መጽሐፍ እንደ ቅዱስ መጽሐፍ ተቀብለው ጊዜና ሁኔታ መለወጡን ክደው የድንጋይ ዳቦ ዘመን ግትሮችን ማሽጎድጎዳቸው መጥፎ የማይለቅ ልምድ ሆኖባቸዋል። በኖሩበት ዘመንና የታሪክ ወቅት አኳያ መገምገም ያለባቸውን የጥንት ሁኔታዎች በዘንድሮ መነጽር ያውም በአልባንያ ማየት መተቸትን መርጠዋል። የምትረግጡትን እዩት፣ እወቁት፣ የቆማችሁበትንም አስተውሉት የምንላቸውም ለዚህ ነው። በብሔር ብሔረሰቦች መካከል ልዩነት ይጥፋ፣ እኩልነት ይስፈን፣ መብት ይከበር ብለው አያሌ ታጋዮች ሲጠይቁ፣ ሲታገሉ፣ መስዋዕትነትን ሲከፍሉ ጊዜ አልፏል። የእኩልነት ጥያቄ ጥያቄነቱ የተከሰተው ትናንት እነ ወያኔ ሻዕቢያ ሲቀፈቀፉ ሳይሆን ከዚያ በፊት በፊት ነው። የነሻዕቢያና ወያኔን ክስተት ልዩ የሚያደርገው ጭቆናው ሊጠፋ የሚችለው ኢትዮጵያ ስትገነጣጠል ነው ብለው የሚለፍፉ ኃይሎች ሆነው መገኘታቸው ነው። የነ ወያኔ መርህ በማኒፌስቷቸው በመርሃ ግብራቸው እንደገለጹት ሁሉ የኢትዮጵያ ብሔረሰቦች በአብይ የእርስ በርስ ቅራኔ የተጠመዱ በመሆናቸው ተገነጣጥለው መኖር አለባቸው የሚል በመሆኑ ይህን ሽምድምድ ከታሪክ ከሀቅ ጋር የተጣላ አቋም በእግሩ ለማቆም ይህን አለ ያሉትን አብይ ቅራኔ ቆስቁሶ ለማጠናከር ራሳቸው ልዩነቶችን ማራገብ መገንጠል የግድ አስፈላጊ ነው የሚለው አስተሳሰባቸውን ሀቅ ለማድረግ ሳይታክቱ ጣሩ። አብሮ መኖርን የማይታሰብ ነገር አድርጎ ለማቅረብ ማስፈራሪያ የሚባል ጭራቅ ተፈልጎም አማራ ለዚሁ ሚና ተመደበ። በዚህ መሰረት ቅራኔን በማራገብ ጥላቻን በማጠናከር ተራወጡ። በትግራይ በኤርትራ ያለው ትምክህተኛና ዘረኛ አስተሳሰብ በኋላ ቀርነት ላይ የተመሰረተ አመለካከት የሌለ ይመስል ባሪያ ወዘተ እየተባሉ ሌሎች አፍሪካውያን የማይሰደቡ ይመስል ኃጢአቱ በብቸኝነት በአማራው ላይ ተለጥፎ ሲናፈስ ቆየ። ዘረኝነትና ኋላ ቀርነት እጅ ለእጅ ተያይዘው እንደሚሄዱ ግልጽ ሆኖ ሳለ የባህል፣ የንቃት፣ የአስተሳሰብ ኋላ ቀርነት ሁሉንም በክሎ እያለ ማንም ሊያስብ የሚችል ሰው አንዱ በሌላው ላይ ያለውን ንቀት አንጸባራቂ አቋም እያወቀ አንድ ብሔር ብቻ በኢትዮጵያ ትምክህተኛ፣ ሌላው ሌላ ሆኖ ቀረበ። እንዲህ ተደርጎ መቅረቡ ለተደረሰበት የወያኔ ቅድመ መደምደሚያ ከአማራ ጋር አብሮ መኖር አይቻልም ላለው አስፈላጊ ነበር። ውጥንቅጥ ይሏል ይህ ነው። መወገዝ መረሳት ይገባቸው የነበሩ አጓጉል ምሳሌዎች ሕያውነት ተሰጣቸው። አጼዎች በጅምላ እንዲሁም አርበኞች ፍጹም ያለ አግባብ ተወገዙ። ቋንቋ የግንኙነት መሰረት መገልገያ መሳሪያ መሆኑ ቀርቶ የልዩነት ማጥበቂያ ሆኖ ቀረበ። በቅጡ ያልተጨበጠ ለተጨባጭ ሁኔታ አግባብነቱ ያልተመረመረ ርዕዮተ ዓለምም ቁንስሉ ተወስዶ የማይለወጥ የማይተች ተብሎ ተለጥጦ ጽንፍ ደርሶ የመብትን ትርጉም አንሸዋሮ መገነጣጠል ነው የሚል ትርጉም ሰጥቶ ማቅረብ ተዘወተረ። የሰው ልጅ በአንድ አገር ነዋሪነቱ፣ በአካባቢው፣ በማህበረሰብ ክፍሉ፣ በእምነቱ፣ በፖለቲካ አመለካከቱ፣ በግለሰብነቱ ጭምር የሚታወቅና የሚለይ ጥቅሙና ፍላጎቱም በእነዚህ ሊገለጽና ሊከሰት የሚችል መሆኑ እየተካሄደ የብሔር ብሔረሰብ ልዩነትን ብቸኛ አለዚያም ዋነኛ መለያዎች ለማድረግና ለዚህ ቋሚነት ዘለዓለማዊነት ለመስጠት ተዘመተ። የብሔር ብሔረሰቦች የእኩልነት ጥያቄ መደገፍ መገንጠልን ከመደገፍ ተነጥሎ አይታይም ተባለ። አንድነት በእኩልነት ያለ ሁሉ በትምክህተኛነት በሸዋ አማራ ተንኮል አቀንቃኝነት ተወገዘ። ትግላችን ጸረ ኮሚኒስት ነው ብለው ከጀዳ እስከ ትሪፖሊ የነጎዱት የለፈፉት ሁሉ በብሔር ጥያቄ ላይ ሌኒናዊ ስታሊናዊ አቋም ነው የሚባለውን ማፍረሻ እንዳሸንክታብ አጠለቁ። ግን ጥልፍ የጥልፍ ተጠቀመ ምን አለበት? ባጭሩ የብሔር ብሔረሰብ ጥያቄ የዴሞክራሲ ጥያቄ አካል በመሆን ፈንታ በአየር ተሰቅሎ ወሳኝና አብይ የሚሉትን ቅጽሮች ተላብሶ ከሰማየ ሰማያት የሚወርደው በመገንጠል ብቻ ነው ያለ መሰለ። እና ወያኔ ለተባለው መብት መሰረታዊና ብቸኛ ትርጉሙ መገንጠል ነው ሲሉ መነሻቸው ራሱ ጠባብነትና መገንጠልን በተግባር ማዋል የነበረ በመሆኑ ነው። የጥቅሱ መጨረሻ። በረጅሙ ካለፈው ለመጥቀስ የተገደድነው ምክንያት አለን። ለችግሮቹ መንስኤ የሆኑት ወያኔዎቹ ዛሬም ተንሰራፍተዋል። ያገዛዙ ኃላፊዎች ተደባልቀው በብሔርተኛ ደረጃ ተለጣፊ ሆነው ያገለገሉት ወያኔ ምን ይል እንደነበርና ምን ይመስልም እንደነበር ዳግም ጫና ሰጥቶ ለማቅረብ ነው። ጸረ አንድነት ኃይሎችና ፍጅት አቀንቃኞችም አንድም ሳይቀሩ ዛሬም አገር ገብተው መድረክ ተሰጥቷቸው እንዳለም ለመጠቆም ነው። አያይዘንም ኢህአፓ የነበረውና ያለው አቋም ፍጹም ኢትዮጵያዊ ሆኖ እንደጸናም ለመጠቆም ነው። ዛሬ የሀገራችንን ሕልውና በጠባቦች መንጋ ለአደጋ አጋልጠው ባሉበት ትላንትን መርሳትም አይገባም ለማለት ነው። የምን እንቁጣጣሽ፣ የምን አዲስ ዓመት? ከጨቋኞችና ጸረ ዴሞክራሲ ዘረኞች ጭራሹንም ሳንገላገል ወንድም እህቶቻችን ጀግኖቻችን ከጉድጓድ ሳይወጡ ጠላቶቻችንን ሳንፋረስ ህዝባዊ መንግስትን ሳንመሰርት ጉልቻው ተለወጠ ለሚሉን ደግሞ ወጡ አሁንም ጎርምቷል እንላቸዋለን። ሀገር አድን ትግል የአድርባዮች መንጋ ቧልት ሊሆን መፍቀድ የለብንም። ለጭቁን ህዝብ እውነትም አዲስ ዓመት እስኪመጣለት ድረስ ህዝባዊ ትግላችን ተፋፍሞ ይቀጥል። ጥጋቡ። እናት ዓለም ክበሪና ለዘላለም አንድ ነገር ልጠይቅሽ ብስልና ጥሬ ብለሽ ካላልሽ እንደ መናኝ ቆሎ ናፍቆኝ ጦሜን ሳድር እየራበኝ ስም አብልቶ ላያጠግበኝ በርኖስ ሆኖ ላያሞቀኝ መና አውርዶ ላይመግበኝ መጠጥ ሆኖ ላያርሰኝ ደሃ ሳለሁ የደሃ ልጅ እንዳትየኝ እንቅብ ውራጅ ባልጠፋ ስም ባላጣሽው ምነው ስሜን ጥጋቡ አልሽው?
Imbareeda fooni keeshitoo dammeena torgoota dammeena torgoota. Magaalee tokko lolee kaananani abiddaa hojii malee kophaa koo jiruuni. Magaalee tokko lolee kaananani abiddaa hojii malee kophaa koo jiruuni. Otuu maaloo gaafa sanbataa maaloo gaafa sanbataa maaloo gaafa sanbataa. Imbareeda fooni keeshitoo dammeena torgoota dammeena torgoota. Magaalee tokko lolee kaananani abiddaa hojii malee kophaa koo jiruuni. Magaalee tokko lolee kaananani abiddaa hojii malee kophaa koo jiruuni. Magaalee biyyaa yaa giddiin jaalalaa mi'ooftuu afaan dammaa. Magaalee biyyaa miidhagaa kee kanaa kamiilee kanimaa. Magaalee biyyaa humni jaalala kee hamaadhaa ulfaataa. Magaalee biyyaa ammoo daree abjuudhaan na dhuftaa. Otuu maaloo magaalee biyyaa ansi maalee argadhu wayyaa. Otuu maaloo ilkaanani sumani yaadaa guyyaa halkanii.